በጓደኝነት ህይወት ላይ ብዙ ጊዜ መቼም ያው በወንድ ከወንድ፣ ሴት ከሴት ብዙ ጊዜ ብዙ ሰዎች ወዳጆች ይኖሯቸዋል እና ጓደኛ የሚለው ቃል ብዙ ሰዎች አይረዱትም። ጓደኛ ማለት ጓደኛ ማለት ነው። እኔ የባለፈውን ታህሳስ 19 ቁልቢ ገብርኤል ልሳለም ሲሄድ እሱ ቁጭ ብሎ እኔን 4 ቀን እያማኝ ነበረ እዚህ live stream ላይ ማለት ነው። ጊዜ ሊያሳይሽ።
ይቅርታ አሁን እኔ እናንተ ተጣላን ልበልክ፣ ምሳሌ ነው። ይቅርታ አደርግልሃለሁ። ጥፋትህን ደግሞ አንተ አምነህ ይቅርታ ከጠየቀኝ ይቅርታን እቀበላለሁ። ግን ቶሎ በቃ እንደ በፊቱ ለመሆን ግን ጊዜ like ሁል ጊዜ እኔ ምንድን ነው የምለው፣ especially በጣም ከምወደው ከማከብረው ሰው የነበረ ሰው ከተጣላው ቶሎ መታረቅ አብሮ መሆን ምናምን እንደዛ አይነት ነገር አልወድም። ግን
መግባት ያው ትዳር ማለት ነው። ያው
አይ እንዴ ትዳርማ ፈለገይ ሁለት አይነት ትዳር አለ።
እሺ እኔ አላውቅም።
ሳይጋቡ አብረው የሚኖሩ፣ ተጋብተው ደግሞ በወረቀት የሚኖሩ ምናምን አለ። ፍቅረኛ ምናምን። አሁን ትዳር አለሽ ወይ ስላልከኝ ትዳር የለኝም። ትዳር ማለት እኔ የማውቀው እንግዲህ በወረቀት ተፈራርመ ምናምን ያን ነው ትዳር የማውቀው። ትዳር እንኳን
ከባድ፣ በጣም ከባድ እና ክርስቶስ እንዳለው በክርስቶስ ዘንድ መመረጥ ያስፈልጋል። ጃንደረባ ለመሆን ማለት ነው። በምርጫ የሚገባበት ህይወት የሚመስላቸው ሰዎች አሉ። በፍጹም ስህተት ነው ተወዳጆች። ምንኩስና በፈቃደ እግዚአብሔር የሚገባበት ህይወት ነው። ተጋድሎ ህይወት ነው። ዓለምን የምትረሱበት ህይወት ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
በጓደኝነት ህይወት ላይ ብዙ ጊዜ መቼም ያው በወንድ ከወንድ፣ ሴት ከሴት ብዙ ጊዜ ብዙ ሰዎች ወዳጆች ይኖሯቸዋል እና ጓደኛ የሚለው ቃል ብዙ ሰዎች አይረዱትም። ጓደኛ ማለት ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ ማለት ነው። አሁን እኔ አንድ በጣም መንፈስ ቅዱስ የራቀው ጓደኛ አለኝ፣ ልደተ ቃል የሚባል ቤታዬ፣ በጣም መንፈስ ቅዱስ የራቀ። እኔ አሁን የእሱን ጉድለት ነው ሁሉ ጊዜ የምሞላለት። መንፈሳዊ ህይወት የለውም። በዞረበት እኔን እንዳማ ነው። እኔ የባለፈውን ታህሳስ 19 ቁልቢ ገብርኤል ልሳለም ሲሄድ እሱ ቁጭ ብሎ እኔን 4 ቀን እያማኝ ነበረ እዚህ live stream ላይ ማለት ነው። ጊዜ ሊያሳይሽ መቼም በቃ ይሽ ጓደኛዬ ስለሆነ የእሱን ጉድለት እኔ ልሞላለት ጸሎት ላደርግለት ነበረ። ቀሉ ልተውና ወደ ቁም ነገሩ ልመለስሽ እና ምን አለ መሰላችሁ ተወዳጆች፣ ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ፣ የጓዳን የሚሸፈን ማለት ነው። እና በጓደኝነት ህይወት ውስጥ በነገራችን ላይ ጌታ በሚያውቀው በዚህ ሰዓት ከጓደኞቻችሁ ጋር የተቀያየማችሁ ሰዎች ጌታ በሚያውቀው ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። እኔ እርግጠኛ ሆኜ ነው የምናገረው። ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። አብራችሁ በክፉም በደጉም አብራችሁ ያሳለፋችሁት ነገር ይበልጣል እና በመሀል ልክ ችግሮች ሲፈጠሩ ተኮራርፋችሁ የምትቀሩ ሰዎች ደህና ናችሁ ወይ? እኔ ማለት የምፈልገው እሱ ብቻ ነው። ደህና ናችሁ ወይ ማለት የክርስትና ህይወት እኮ በእኛ አለዳል ሲንጸባረቅ መታየት አለበት። እናንተ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል ሰዎችን ይቅር ማለት አለባችሁ። ለምሳሌ ቤታዬ፣ እስኪ አንቺ ልጠይቅሽ፣ ንስሐ ገብተሽ ታውቂያለሽ? ቤታዬ ንስሐ ገብተሽ ታውቂያለሽ?
ይሰማል ድምፄ?
አዎ።
ንስሐ እንዴት like በንስሐ አባት ምናምን ነው?
አዎ።
እንደዛ አገር ቤት እያለሁ ባለፈው ነገር ነበር። እንደዛ ገብቼ አላውቅም። ግን ባለፈው ከነገርከኝ ወዲህ ንስሐ በየቀኑ የሰው ልጅ መግባት አለበት፣ ግዴታ የንስሐ አባት ብቻ ስላሉ አይደለም ካልከኝ ወዲህ አስቤ ምናልባት መሞቻዬን ቀን አላውቅም ብዬ ዛሬ እንኳን ንስሐ ሳልገባ በዚሁ በተኛውበትስ ብሄድ ብዬ ንስሐ ገብቻለሁ።
መልካም። ከዛ ሀገር ቤትም እያለሽ ንስሐ ገብተሻል?
አይ አንድ አባት የአያቴ ንስሐ አባት ነበሩ። እኛ ጋር ሁላችን እናውቃቸዋለን። እዛ እነሱ ጋር እዚህ አሜሪካን ከመጣቴ በፊት አሁን ነግሬ ነበር እኮ ባለፈው ረስተውን አንድ ጊዜ። አዎ። ከዛ ወዲህ ግን ንስሐ አባት የለኝም። እንዳውም ንስሐ አባት የሆነ ጓደኛዬ ንስሐ አባት እንፈልግ ስል እንዴ እንዴት ለሁለት አንድ ንስሐ አባት ይሆናል? ሚስጥሬን ትሰማብኛለህ ለእነሱ ስናገር ብዬ ተውኩት።
Okay፣ አይ ችግር የለውም። እሱም ሄዶ ንስሐ ይገባል፣ አንቺም ሄደሽ ንስሐ ትገቢያለሽ እንጂ እንደዛ እንኳን የለም። እኔ ለማለት የፈለኩት
አይሰማም። አንድ ንስሐ አባት ስትይዝ አይሰማም።
አይ በፍጹም አንቺ ለብቻሽ ነው ንስሐ የምትገቢው። በቃ እኔ እንደውም የአንቺ ንስሐ አባት እኔ ነኝ የምሆነው።
ትያለሽ።
ደስ ይለኛል።
ስቀልድ ነው። እሺ፣ ላነሳ የፈለጉት ሀሳብ ምንድን ነበረ መሰለሽ ቤታዬ? ለምሳሌ እዚህ ሀገር ቤት ያሉ እህቶች ወንድሞቻችን ንስሐ ይገባሉ እና ንስሐ ሲገቡ የሚገርምሽ ነገር ሁልጊዜ ተመሳሳይ ንስሐ ነው የሚገቡት። ማለት ሁልጊዜ በቃ በባለፈውም በአሁኑም ተመሳሳይ ኃጢአት ሊሆን ይችላል፣ ጌታ ሆይ ይቅር በለን እያሉ የሚጠይቁት። እና በዚህ መሀል ቤታዬ ምንድን ነው ሰዎች እንዲረዱ የፈለግኩት ነገር፣ ክርስቶስ ሁልጊዜ ተመሳሳይ ኃጢአት እየሰራን ልባችን እስከተጸጸተ ድረስ በቃ እንደ አዲስ ነው ከእንደገና ይቅር የሚለን። ጌታ ኢየሱስ እንደ ሰው አይደለም፣ እንደ ምድራዊ ሰው ስላልሆነ፣ ይቅር ባይ ስለሆነ ኃጢአታችን ሁሉ በምሕረቱ ሸፍኖ ይቅር ይለናል። ሰዎች ሁልጊዜ ተመሳሳይ ኃጢአትን እየሰሩ ነው ጌታ ኢየሱስ ክርስቶስ ይቅር በለን የሚሉት እና ምሕረትን የሚያገኙት። በተመሳሳይ በጓደኝነት ውስጥ ያለን እህቶች ወንድሞች በመሀል ችግር ሊፈጠር ይችላል። Please ግድ የላችሁም፣ በቃ ይቅር ተባባሉ። ቅድም እንዳልኩት ከተጣላችሁበት ጉዳይ ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል፣ በክፉም በደጉ። እውነት ለመናገር ሲጀመር አንዳንድ ጊዜ በጣም እልህኛ ሰዎች ከመሆናችን የተነሳ ማለት ነው እነዛን ሰዎች በሆኑ word ኦች ሁሉ ጭምር ልንናገር እንሞክራለን፣ እንበሳጫለን። ከዛ በኋላ ግን እውነታው ምን እንደሆነ ታውቃላችሁ guys? ከሆነ አደባባይ ቦታ ላይ ምናምን ሰወር ብለን ቤታችን ስንቀመጥ የነዛ ሰዎች ጉድለት ቤታችን አጉድሎ እንመለከተዋለን። በቁም ነገር እምላችሁ ብዙ ነገርን አጉድሎብን እንመለከተዋለን። እና ይቅር መባባልን የመሰለ ነገር የለም። ሰዎች በቀደመው ጊዜ እኛ ልጆች እያለን እኔም የማስታውሰው ምንድን ነው፣ especially በክፍለ ሀገር ሰው የሰውን ነፍስ ሁሉ አጥፍቶ ተጸጽቶ ይቅር በሉኝ ካለ የሟች ቤተሰቦችም ከልባቸው ያንን ሰው አቅፈው ይቅርታ ያደርጉለታል። Even ወደ ፍርድ ቤትና ፖሊስ ጣቢያ ሁሉ ሳይሄዱ ማለት ነው። ሰው ሰውን ደም አፍሶ ሁሉ ይቅር ይባባላል። በትንሽ የ word ኦች የቃላት ውርዋሮ በሆኑ በሚመስሉ ነገሮች ብቻ የተቀያየማችሁ ሰዎች please በቃ ይቅር ተባባሉ። ይኸው ቤታዬ አሁን ለእናንተ ምሳሌ ሆና መታለች ዛሬ ስለ ይቅርታ እያስተማረች ነው። እና ደግሞ ማስተማር ብቻ አይደለም መቼም ያስቀየሙሽንም ጭምር አንቺ ራስሽ ይቅርታ እንደምትይ ተስፋ እናደርጋለን። ቢታይ አይደለም?
ያ ወደፊት ነው። አሁን የተጣላው ሰው የለም። ግን ከሰው ጋር ስጣላ ወደፊት ከተጣላው ማለት ነው እንደዛ አደርጋለሁ። የተጣላ አይደል?
እንደ በጀት አረግሽ እኮ፣ እንዴት ነው ነገር ከዚህ በኋላ እንዴ?
ማለት በአሁን ሰዓት እንደዚህ ተጣላው የምለው ሰው የለም።
እርግጠኛ ነሽ?
ቂመኛ አይደለሁም እውነት ለመናገር ቂም ምናምን እንደዚህ እንደዚህ እያልኩ ቂም ምናምን እንደዚህ የሚይዝ ሰው አይደለሁም። ግን የተጣላቸው of course ይኖራሉ ምናምን፣ ይቅርታ አድርጌላቸውም በዝምታ ያለፍኳቸውም አሉ። ይቅርታም አድርጌም ወይም ደግሞ ተቀብዬም አውቃለሁ። እኔ በምን አምናለሁ መሰለ ፈለገኝ፣ ሰው ልጅ ይቅርታ ከተባባለ ትክክል ነው። ይቅርታ ትልቅነት ነው። አሁን አስተምረኸኛል ምናምን ነገር ማለት እውነት ከልቤ ነው የምነግርህ። ይቅርታ አሁን እኔ እናንተ ተጣላን ልበልክ ምሳሌ ነው። ይቅርታ አደርግልሃለሁ። ጥፋትህን ደግሞ አንተ አምነህ ይቅርታ ከጠየቀኝ ይቅርታን እቀበላለሁ። ግን ቶሎ በቃ እንደ በፊቱ ለመሆን ግን ጊዜ like ሁል ጊዜ እኔ ምንድን ነው የምለው፣ especially በጣም ከምወደው ከማከብረው ሰው የነበረ ሰው ከተጣላው ቶሎ መታረቅ አብሮ መሆን ምናምን እንደዛ አይነት ነገር አልወድም። ግን ይቅርታ ከጠየቀኝ ግን ይቅርታውን ከልቤ ይቀበላል። እኔም ይቅርታ አደርጋለሁ።
አንቺ ስላልወደድሽው
አሁን ቆይ እንደዚህ በዚህ ታምናለህ አንተ? በመጽሐፍ ቅዱስም በምንም ከሄድም ማለት የሰው ልጅ ተጣልቶ በይቅርታ ይቅርታውን ከተቀበለ ወይም ደግሞ ይቅርታ ካረገ ግዴታ ያ ሰው አብሮ ተመልሶ መሆን አለበት ብሎ ቃሉ ይናገራል።
አዎ እንዴ፣ ለምሳሌ ክርስቶስ አባታችን እንዴ፣ ከባድ ብቻ እንግዲህ ይኸውልሽ የነብርን ጭራ አይዙትም ነው፣ ከያዙትም ደግሞ አይለቁትም። ራስሽ ማንም ሳይልሽ ይህን ርዕስ ጀምረሽዋል፣ እንጨርሰዋለን። ለምሳሌ ክርስቶስ አባትሽ ነው ቤታዬ፣ ክርስቶስ አባትሽ ነው። So ኃጢአት ስትሰሪ፣ በኃጢአት መንገድ ስትመላለሺ ያ የነበረሽን ልጅነት ልታጪው ትችያለሽ። ንስሐ ገባሽ ማለት ግን የነበረሽን ልጅነት እንዳጣሽ በቃ ክርስቶስ በቃ ይቅር ብዬሻለሁ፣ ግን በቃ no አይ ልጅነትሽን ግን አጥተሻል የሚባል ነገር የለም። አጥተሽ የነበረው ልክ እንደ በፊት እንደ አዲስ ተመልሰሽ ነው የክርስቶስ ኢየሱስ ልጅ የምትሆኚው። አጥተሽ የነበረው ልጅነት መልሰሽ ታገኘዋለሽ።
ለዛም ነው ቅድም ደጋግሜ የተናገርኩት፣ ልክ ሰዎችን ይቅርታ ልናደርግላቸው የሚገባው እኛ ከክርስቶስ ምሕረትን የምንሻውን ያክል ነው ያልኩት። ለዛ ይቅርታ ማለት እኮ ከአንጀት ነው። በነገራችን ላይ አሁን በጣም ዘመናችን ላይ የሚለው ይቅርታ ምናምን እኔ እመጣለሁ ከአንቺ ጋር ተጋጭቼ ምናምን ደህና ነሽ ቤታ አለን እግዚአብሔር ይመስገን፣ አይ በቃ ትንሽ አስቀሚ በቃ እሺ፣ ይቅርታ፣ ኧረ እኔም ይቅርታ ምንም ምናምን ምናምን እንባባላለን። ከዛ በኋላ እንዳኮረፍን ምናምን በየፊናችን እንዲህ አይደለም። ይቅርታ ማለት ከአንጀት ነው። ይቅርታ ማለት ውስጣችን ያለው አለ አይደለ፣ ውስጣችን ያለው ነገር በአጠቃላይ አውጥተን የምንጥልበት ነው። የተከፋንበትን የተቀየምንበትን ነገር በአጠቃላይ አውጥተን የምንጥልበት ነው። የድሮውን የምንረሳበት ማለት ነው። በነገራችን ላይ ክርስቲያን የሆነ ሰው ሰብአዊ የሆነ ነገርን በአጠቃላይ አውጥቶ መጣል አለበት። ለምሳሌ መነኮሳት ታውቂያለሽ ቤታዬ፣ ስጋዊ የሆነ ፈቃዳቸውን በአጠቃላይ ክደው ነው አይደለም የሚመነኩሱት። ሰዎች ናቸው እኮ እንደኛ ሰዎች ናቸው። ነገር ግን ዘር ልዝራ ብለው ሳይጨነቁ፣ ንብረት ላፍራ ብለው ሳይጨነቁ፣ ግርማ ሌሊቱን ድምፀ አራዊቱን ታግሰው በስርጥ ዋሻ በገደል ተንተርሰው ራሳቸውን የኢየሱስ ክርስቶስ ጃንደረባ አድርገው የሚኖሩ ቅዱሳኖች ናቸው መነኮሳት። አይሽ እንደኛው ሰው ናቸው። ነገር ግን በጣም ዓለምን ከመናቃቸው የተነሳ ዓለምም እነሱን ከመናቋ የተነሳ ስለ ክርስቶስ ያን ያክል መከራን ይቀበላሉ። ቅዱስ ኤፍሬም በውዳሴ ማርያሙ እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ እንዳለ ሰዎች ናቸው። እንደኔና እንዳንቺ እኮ የሚያምር ልብስ መልበስ አቅቷቸው አይደለም። እንደኔና እንዳንቺ ማጌጥ፣ እንደኔና እንዳንቺ የሆነ ጥሩ የሆነ ነገር እንደው ማግኘት ሳይሹ ቀርቶ አይደለም። ግን ስለ ክርስቶስ ብለው ነው የተዉት። አየሽ፣ ክርስቲያንም ደግሞ ሰብአዊ የሆነ ነገር በአጠቃላይ ውስጡ ሊኖር አይገባም። አዎ እንደ ሰዎች ነን። ነገር ግን ክርስቲያን ስንሆን ግን ተሸናፊዎች ነን። ተሸናፊዎች ነን ማለት ምንድን ነው? ጠላታችን እንደ ራሳችን የምንወድ አማኞች ነን። እኛ ክርስቲያኖች ነን። የበደሉንን ይቅር የምንል ሰዎች ነን። የበደልናቸውን ሄደንም ይቅርታ ምንጠይቅ ሳይሆን የበደሉንን ጭምር ሰዎች ይቅር የምንል ሰዎች ነን እኛ። ለምን ክርስቲያኑ ቤታ ክርስቲያን ነች። ስለዚህ የበደሏትንም ጭምር ይቅር የምትል ሴት ነች። ስለዚህ አይ እኔ አልወድም እኔ እንደዚህ ነው ሳይሆን ቤታዬ አንቺ አንደኛ ለራስሽ ለነፍስሽ okay፣ ሳል ይዞ ስርቆት አይደል፣ ቂም ይዞ ደግሞ ጸሎት ያ ስለሌለ ለራስሽ ለነፍስሽ ስትይም የበደሉሽን ሰዎች ይቅር ማለት የበደልሻቸውን ሰዎች ይቅርታ መጠየቅን የመሰለ መልካም ነገር የለም። ግን ደግሞ ከውስጥ ያለ ነገር አውጥቶ ማለት ነው። ከውስጥ ያለ ነገር ለምሳሌ እባብ በተፈጥሮ በጣም ነው የገረመኝ እንዲህ አይነት ነገር ስሰማ። እባብ ውሃ ሲጠጣ በመጀመሪያ ውስጡ ያለውን መርዝ ይተፋል። ውስጡ ያለው መርዝ ከተፋ በኋላ ነው ውሃ የሚጠጣው። ክርስቲያንን በተመሳሳይ ልክ እንደ ውሃ ሕይወት የሆነውን የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደሙን ከመቀበሉ በፊት ውስጡ ያለውን እንደዚህ አይነት ሀሳብ ማውጣት አለበት። ካልሆነ ግን ለሕይወት አይሆነንም ነው፣ እንቀሰፋለን። ካህኑም እንደዛ ብሎ አይደለም የሚናገረው። ቅዳሴያችን መሀል ቅዳሴ ላይ ካህኑ ሲናጻ ምን ይላል? ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞች በተዘጋጀ መለኮት እንዳይቃጠል እጄን ከአፈ ይደፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ በደል ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ስጋና ደም ብትቀርቡ ከኃጢአታችሁ ለመተላለፍ እኔ ዕዳ በደል የለብኝም ብሎ ያስጠነቅቃል። ስለዚህ አንድ ክርስቲያን ውስጡ ያለው መርዝ በአጠቃላይ ተፍቶ ነው መምጣት ያለበት ማለት ነው። እና ቤታይ እንደዛ የሚባል ነገር የለም። አሁን ከዚህ በፊት የተጣላሽው ሰው አለ ወይንስ የለም? እንዴ ነችና እኔ የንስሐ አባት አይከበርም ማለት ነው እዚህ ቤት።
ጥያቄ ነው እየጠየቅኝ ያለው አለ ወይም የለም?
ያ ከዚህ በፊት አሁን እኔ የሆነ ስም ምናምን እንድንጠራ ምናምን ሳይሆን
አልጠራም። ብዙ በጣም ቆይ፣
በጣም ግን እንደው ከሁሉ እንደው ለየት ብሎ ግን
እስኪ ጣትህን አውሰኝ። በአንተ ጣት ሁሉ ቆጥሬ ብዙ ናቸው በጣም።
ሌላም ሰው ልጥራ፣ ሌላም ሰው ልጥራ፣ ጣት እንደዚህ አድርገው የሚያወጡ ሌሎችም ሰዎች ልጥራ።
አዎ በጣም ብዙ ናቸው። ማለት አንዳንዶቹ በይቅርታ ተቀብዬ በቃ ባለመደራረስ በርቀት ይቅርታ ተቀብዬ የዛም ሰው ክፉ ሳልፈልግ ያም ሰው የኔን ክፉ ሳይፈልግ የእነሱን ልብ አላውቅም። የኔ ግን ክፉ ምንም የማንም ክፉ ሳልፈልግ በርቀት እንትን ያልኳቸዋለሁ። በዛም ደግሞ ተዘጋግቼ የቀረኋቸው ምናምን አሉ። እውነት ለመናገር መቼስ የለም አልልህም። እዚሁ ቲክቶክ ላይ ሳብድ ቀንና ሌሊት ታይኛለህ እና ከብዙ የተጣሏቸው ይኖራሉ፣ አይኖሩም አለ ይኖራል።
ወዳጅ
Tap tap አድርጉ። Puzzle አመጣብኝ። እሺ።
ጓደኛሽ እና ለምሳሌ መቼም ሴት ጓደኛ ነው የሚኖርሽ እና ጓደኛ
አይ፣ የወንዶችም አሉኝ ለመናገር።
እሺ፣ የወንዶቹን ቆይ በኋላ ልጠይቃት፣ እንዲህ ተራ በተራ እያደረኩ።
የሴት ጓደኛ አለኝ።
እኔ አይ ስም ስለማላቅ እንጂ።
I know, I know. I just እያሰብኩ ነው ለራሴ። የሴት
በጣም የሆነ ሰዓት ላይ ትቀራረቡ የነበራችሁ፣ በጣም live stream አብራችሁ የምትገቡ፣ በጣም በቃ በጣም ጥሩ ወዳጅነት
በለገጥ
እውነቴን እኮ ነው ቤት።
በሳቅ ሞትኩ። አይ የለም፣ አሰብኩ አሰብኩና እስኪ አይ የለም።
Comment ይከፈት፣ ሰዎች ያስታውሱ።
እነሱማ ዝም ብሎ እንዲሁ ዝም ብሎ የሚጽፉ ይመስለኛል። እኔ የለም፣ እኔ እንጃ ያለ አይመስለኝም።
ቤታ ከማንም ጋር ተጣልተሽ አታውቂም? ተይ አትደብቂኝ።
ኧረ አውቃለሁ፣ መጣላትማ አውቃለሁ፣ ግን ሰው የለም።
ኪዱ የሚል አነበብኩኝ።
የለም፣ ፈለግ አልተጻፈ። Keyword ውስጥ የገባ ጽሑፍ ስለሆነ የለም፣ አይወጣም።
እውነት ኪዱ የሚል አየሁኝ። እግዚአብሔርን ናቁት።
የለም፣ አዎ፣ የለም እያሉ ነው ጎበዞች። የለም።
እስኪ ቆይ፣ ያው እውነት ኪዱ አሁንም ሁለተኛ ጊዜ አየሁ። ጁዲ፣ ኤልሻዳይ በስመ አብ።
ማናት ጁዲ ደግሞ? እማላውቀው እግዚአብሔርን አላውቅም ማን ጁዲ እንደሆነ።
የራሳቸውን ስም መሰለኝ የሚጽፉት። እሺ ኪዱ የሚል
የለም እኮ አላልኩም guys፣ አትዋሽ የምትሉኝ ሰዎች አለ፣ ግን አላስታውስም። Like ከብዙ ሰው ጋር የተጣላቸው ስለሚኖሩ አላስታውስም ብዬ ነው። Like
ቤታዬ፣ አይ በቁም ነገር፣ አይ በቁም ነገር ቆይ፣
እግዚአብሔርን በቁም ነገር እያወራ አሉ ማለት ይኖራሉ እኮ ይኖራሉ፣ ፈለገ ይኖራሉ።
ቆይ ቆይ ቤታዬ፣ በቁም ነገር፣ አይ መቼም ጓደኞችሽ ናቸው፣ አብረሽ ብዙ ነገር አሳልፈሻል። እውነት በጌታ ፊት እዚህ የተሰበሰቡትን ሰዎች እንዳለሻቸው ታያቸው። እውነት በጌታ ፊት አልናፈቁሽም? በጌታ ፊት እውነት።
ኧረ በስመ አብ። እኔ እግዚአብሔር ብቻ ነው የሚናፍቀኝ።
አንቺ አንደበትሽ ሌላ ነው የሚናገረው ማለት ነው። አሁን እኔ ስገባ
እንዲያውም እሱ መዝሙር ልዘምር።
እኔ አሁን ስገባ አንተ ናፍቀኛል ስትል ነበር።
እሱን ልዘምር ልበል።
አይ አይደለም። እኔ አሁን ስገባ አንተ ራሱ ናፍቀኛል ስትይ ነበር። ለምንድን ነው የምትዋሺው?
አንተ አይደለም፣ እሺ አተውኝ። እነዚህ አየዋሹ አይደለም ግን እሱ መዝሙር ዘምር፣ ለአንደበት የሚያወጣ በምስጋና ቅኔ የሚለውን እሱ ልዘምር ወይ? አይ ቁም ነገር ለመናገር እኔ እኮ አልዋሸሁም guys፣ የተጣላሁት ሰው የለም አላልኩም። አለ አለ፣ ግን አሉ አለማ ለምን እላለሁ አሉ። ሰው ናፈቀሽ ላልከኝ ሰውማ of course ይናፍቀኛል። እንደዚህ ማቃችሁ ማወራችሁ ሰዎች ትናንትና እንደውም እኔ እግዚአብሔርን እያሰብኩ ነበር። እንዲህ ማወራችሁ ምናምን ሰዎች አዎ ትናፍቁኛላችሁ። ሌላ የናፈቀኝ የለም። እውነት ይኸው እግዚአብሔር እመብርሃን በምታውቀው እግዚአብሔርን የለም። ይኸው እንደዚህ እናንተ የምታስቡት አይነት ነገር የለም። ይኸው በመብርሃን ነው የተናገርኩት።
ቤታ በጣም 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 አስቸጋሪ እህት ነች ማለት ነው።
አይደለሁም፣ አይደለሁም፣ አይደለሁም። እኔ ካለ አለ ነው የምለው። ያው ያውቁኛል ባህሬን። ካለ እግዚአብሔርን አለ፣ ከሌለ የለም።
እኔ ምን ነበር መሰለሽ የማደርገው፣ አንቺ ያለሽበት ሀገር ብሆን አንቺንና እዚህ ከታች ስማቸውን የሚጽፉት የሴቶቹን ያልኩት የሴት ስሞች ኤልሻዳይ ምናምን ምናምን እያሉ እነ ኪዱ ምናምን እያሉ የጻፏቸው እንዳለ እንዳለ ተቃቅፋችሁ እንድትጠመቁ ነበር የማደርጋችሁ። ተቃቅፋ እንደዛ ካልሆነ አይወጣም መንፈሱ፣ ተቃቅፋችሁ ካልተጠመቃችሁ በስተቀር። Anyways ግን
በውስጥ በውስጥ በቴሌግራም አወራሃለሁ።
በቴሌግራም እናወራለን። አንድም እዚህ ጋር በትክክል ሁሉም ሰው ፊት የምነግርሽ ነገር ቢታይ የይቅርታ ሩብ ጉዳይ፣ 10 ጉዳይ እና አምስት ጉዳይ የለውም። ይቅርታ ማለት ይቅርታ ነው። በቃ ሙሉ ይቅርታ ነው። እና ከሰዎች ጋር ይቅር ስትባባይም ደግሞ በስነስርዓት ነው ይቅር መባባል ያለብሽ። አንዳንድ ጊዜ ቲክቶክ ላይ፣ especially ቲክቶክ ላይ ቢታይ ይሄን በቁም ነገር እንድትረጅ የምፈልገው ነገር ቲክቶክ ላይ ያለ ጸብና በነገራችን ላይ ምድር ላይ ያለ ጸብ ይለያያል። ቲክቶክ ላይ ለምሳሌ እኔ ከሆኑ ሰዎች ጋር ስጋጭ የእኔንና የእነዛን ሰዎች ልዩነት የሚፈልጉ ሰዎች መጥተው የማይነግሩኝ ነገር የለም፣ በውስጥ መስመር ማለት ነው። እውነቴን ነው። ይሄ የቲክቶክ ባህሪው ስለሆነ ነው የምነግራችሁ። እኛ እንኳን እያገለግልን እያስተማርን በጣም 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 toxic የሆኑ ሰዎች አሉ።
መጥተው ለእኔ አረ እንትና እኮ አንተን እንደዚህ እያለህ ነው። ራሳቸው እነዛው ሰዎች ደግሞ ሄደው ደግሞ እዛ ደግሞ ይኸው ፈለገ አትናቴዎስ አንተን እንደዚህ እያለክ ነው ብለው ነገር መቀሳሰር የሚወዱ፣ ማለት እኔ ጭራሽ ያላሰብኩትን ነገር በአይምሮ እንዲመጣ የሚያደርጉ ብዙ ሰዎች አሉ። Especially comment section ላይ ያሉ። Comment section ላይ ስል አሁን እዚህ ውስጥ ያሉትን 4200 ሰዎችን በአጠቃላይ እያልኩኝ አይደለም፣ ግን አሉ አዘውትሮ በቃ የ comment section ን ጽሁፍ ተጠቅመው ሁልጊዜ ሁልጊዜ ሰው ክፉ ማናከስ የሚወዱ ሰዎች አሉ። በውስጥ መስመርም የሚጽፉ ልክ እንደዚህ አይነት ሰዎች አሉ። እና ቲክቶክ ላይ ሁልጊዜ ችግሮች የበለጠ እንዲሰፉ የሚያደርገው እንዲህ አይነት ጉዳይ ነው። እጅግ በጣም ከምወደው ከአንድ ወንድሜ ጋር እንደዚህ አይነት ጉዳይ ገጥሞ ስለሚያውቅ ነው ይታይ አንድ ሰሞን ላይ ሳስተምር የሆነን ጉዳይ no እንዲህ አይነቱ ጉዳይ ቤተክርስቲያን አይወክልም ብዬ አንድ ሀሳብ ተናግሬ ነበር። እና በጣም የሚገርምሽ ነገር እኛ live stream ላይ ተሰብስበን ያልነው ነገር ሌላ ሆኖ ሳለ የተወሰኑ አለደለ ልክ እንደው የአንቺን ለምሳሌ መውደቅ የሚፈልጉ፣ የአንቺን ማልቀስ፣ የአንቺን ማንባት፣ የአንቺን መከፋት የሚወዱ ሰዎች ከገዛ ጓደኞች ጋር ማጣላት ሲፈልጉ እንዲህ አይነት system ን ይጠቀማሉ። ይሄዱና እንደዚህ እንደዚህ እኮ አለቻችሁ እናንተ፣ ልክ እኛ እንደተባልነው ማለት ነው። ፈለገ አትናቴዎስ ሄደ አንተን እንደዚህ እንደዚህ አለክ፣ እንደዚህ እንደዚህ ብሎ ተናገረ፣ በጣም ያሳዝናል፣ አረ please ምከሩት፣ አረ please የሆነ ነገር አድርጉት ብለው ልክ ለእኔ ያሰቡ መስለው toxic የሆነ ነገር ተናግረው ይመጣሉ። ያ ሰው ደግሞ በስሜት፣ በንዴት፣ በብስጭት የሆነ ነገር ሲናገር እኔም እበሳጫለሁ ማለት ነው። አየሽ፣ ሳይታሰብን ተፈጠረ። እዚሁ social media ላይ እንዳለን ግጭት ተፈጠረ ማለት ነው። እና ቤታዬ አንድ ምነግርሽ ነገር በትክክል እኔ እርግጠኛ ሆኜ የምናገረው ነገር፣ ወዳጅ ለምሳሌ አጠገባችሁ ያለውን ሰው ስለ እውነት ነው ብላችሁ ብትጋጩ ይሄን ያክል ቀን እራሱ አትቆዩም እርቅ ለመፍጠር። Social media ላይ ግን አሉ ልዩነት ላይ ልዩነትን እያሰፉ የሚሄዱ ሰዎች። የእናንተን ለምሳሌ ቤታዬ አንቺ ከምትወጃቸው እህቶችሽ ጋር መጣላትሽን እንደ entertain ማለት ልክ እንደ መዝናኛ አድርገው የሚያዩት ሰዎች አሉ። አንቺ ከልብሽ እኮ አዝነሻል፣ አንዳንድ ነገሮች በመፈጠራቸው በጣም ተከፍተሻል፣ ግን እንደ መዝናኛ አድርገው የሚቆጥሩ ሰዎች አሉ። ስለዚህ አንድ እኔ መናገር የምፈልገው ነገር ቤታዬ አንቺ ከወዳጆችሽ ጋር በመጋጨትሽ የሚደሰተው ሰይጣን፣ የሚደሰተው የእናንተን ክፉ ማየት የሚፈልግ ሰው እንጂ ሌላ ማንም አይደለም። ስለዚህ የእናንተን መከፋትን የእናንተን ማዘንን ማየት ለሚፈልጉ ሰዎች እድል ባሰጫቸው ደስ ይለኛል። ቤታዬ ውስጥ በውስጥ አንዳንድ ማውራት በግልጽ ነገሮችን እናወራለን። አሁን እዚህ public ላይ ያው ይሄ ሁሉ ሰው በተሰበሰበበት ብዙ ነገር ማውራት ስለሚገድበን አሁን በተመሳሳይ ለምሳሌ እኔና አንቺ እያወራን ራሱ ሰዎች live record አድርገው እኔና አንቺ ባላሰብነው መልኩ የሆኑ ነገሮችን ሊ post ቱ ይችላሉ። ስለዚህ ከወዳጆች ጋር ይቅር ትባባያለሽ። ሰይጣን ያፍራል። አለቀ። ማንም ሰው አይደለም የሚያፍረው፣ ሰይጣን ነው የሚያፍረው። Okay፣ ከወዳጆች ጋር ይቅር ትባባያለሽ። ቅድም እንዳልኩት ቤታ የክርስቲያን እህታችን ነች። ቤተክርስቲያን ትሄዳለች፣ ኪዳን ታደርሳለች፣ ቅዳሴ ታስቀድሳለች። እና ቅዳሴ ስታስቀድስ okay ጌታዋ ኢየሱስ ክርስቶስ የምትጸልየውን ጸሎት እንዲሰማት ትፈልጋለች። የምትለምነውን ልመና እንዲሰማት ትፈልጋለች። ስለዚህ ቤታዬ ከሁሉም ሰዎች ጋር ይቅር ተባብላ በውስጡ አንዳች ነገር ሳትይዝ ቤተክርስቲያን የምትገኝበት ቀን እንዲቀርብ የሁላችን ምኞት ነው። እና ቤታዬ በምንም ነገር እንዳትከፊ። እረዳለሁ ብዙ ነገሮች በውስጥ እናወራለን፣ በውስጥ እናወራለን።
በውስጥ
ቤታዬ
በጣም ነው የማመሰግነው።
ግን ዛሬ ሆኖ ነው የምጠብቀው። ቴሌግራም ላይ ዛሬ ሆኖ ነው የምጠብቀው።
እጽፍልሃለሁ። ከዚህ ስወጣ እጽፍልሃለሁ። እናወራለን። ችግር የለውም።
Yeah፣ ከዚህ እንደወጣሁኝ ትጽፊልኛለሽ፣ እናወራለን። Anyways ነጠላ ስታረጊ ደግሞ በጣም ነው የሚያምርብሽ። ይህን ነገር እነግራታለሁ።
ነጠላ እኮ አይደለም እኮ ፈለገ እያረኩት ነጠላ ጠፍቶ ቀሚሱን ነው እኮ ያረኩት። መቼ እግዚአብሔር ነጠላዬን ብፈልግ ለመዝሙር ብፈልግ ሳጣ ሙሉ ቀሚሱን ፊት ለፊት እንደዚህ አይተውኛል።
እስቲ እግዚአብሔር እንደው
ፊት ለፊት አድርጌ ለበስኩትኝ ቀሚሱን ነጠላ አጥቼ ማለት ነው። እና ግን አሁን ነጠላዬን አግኝቼዋለሁ።
ብላት ኬት ነው ያመጣሽው? ቤታይ እንዲህ አይነቱ ብላት ኬት ነው ያመጣሽው? በጌታ
ዞር ስል ቀሚስ የለበሱን ቀሚስን አየሁት። ነጠላዬ እኮ አጫጭር ናቸው፣ ግን አሁን ነጠላ አግኝቻለሁ። ትልቅ ነጠላ አግኝቻለሁ። ሌላ ቀን በቀጣይ ስትመጣ ነጠላ ለብሰን እንትን እንላለን። ችግር የለም፣ አግኝቼዋለሁ። ዛሬ ልብስ ሳጣጥፍ አግኝቻለሁ።
ግድ ነው ቤታዬ። አግብተሻል አይደል ቤታ?
አይ አላገባውም።
እንዴ ነች እና ምንም አይነት ሰው ቢመጣ በሽማግሌ ሲላክ በንስሐ አባትሽ በኩል እኔ ነኝ የምወስነው።
ቤታዬ እንዳትረሽ።
አይ አላገባሁም፣ ለመናገር አላገባሁም።
እንዴ ምን በቃ እና እሱን ቆይ
comment ላይ ሰው ስለጻፈ ነው። እሺ ለንስሐ አባቴ
ለምንድን ነው እስካሁን ያላገባሽው?
የሚገባ እኔ comment እኔ እኮ መተንፈስ አልቻልኩም እኮ። ኑ ቤቴ ግቡ። በቃ ቤቴ እኮ ነው ያሉት እነዚህ ሰዎች። ምን ቀራቸው? No ማግባትማ እኮ ማግባት አለ። አሁን ለምሳሌ ማግባት ማለት በወረቀት ምናምን ብለህ በእግዚአብሔር ፊት ነው አይደል? እንደዛ ነዋ ማግባት። እሱ ይለያያል።
ያ ማግባት ያው ትዳር ማለት ነው። ያው
አይ እንዴ ትዳርማ ፈለገይ ሁለት አይነት ትዳር አለ።
እሺ እኔ አላውቅም።
ሳይጋቡ አብረው የሚኖሩ፣ ተጋብተው ደግሞ በወረቀት የሚኖሩ ምናምን አለ። ፍቅረኛ ምናምን። አሁን ትዳር አለሽ ወይ ስላልከኝ ትዳር የለኝም። ትዳር ማለት እኔ የማውቀው እንግዲህ በወረቀት ተፈራርመ ምናምን ያን ነው ትዳር የማውቀው። ትዳር እንኳን የለኝ፣ ጓደኛ ግን አለኝ።
እሱማ ትዳር አይባልም። አብሮ መኖር ትዳር አይባልም።
አብሬ ትዳር ሳይሆን ጓደኛ ጓደኛ ነው የሚባለው። ጓደኛ አለኝ። ኧረ እግዚአብሔር በዋሻ አይለቀኝም ብዬ
ምን ያህል ስንት ዓመት ሆኗቸዋል? ቤታዬ በጓደኝነት ስንት ዓመት ሆናችሁ?
ወይኔ 4 ዓመት።
በቁም ነገር እውነትሽ ነው ቤታዬ? ነው እየቀለድሽ ነው?
Comment እኮ ያወራሉ። Comment ጻፉለት፣ አያምነኝም።
4 ዓመት ቤታ ከምርሽ ነው?
4 ዓመት እኔ እኮ ያው ዝም ብዬ ተጫውቼ ከእናንተ ጋር አብጄ ነው የምወጣው፣ ስለማልናገር ነው። እንደዚህ እንደዚህ ያውቃሉ ሁሉም ሰው ጓደኛ። አሁን ወደ እስኪ ቆይ ልቁጠረው። አሁን 25። ኧረ ሁላ ዓመት የምቆይ ቢሆን ኖሮ ይሄኔ በሰርግ ተሞሽሬ ታይ ነበር።
4 ዓመት።
4 ዓመት።
የ4 ዓመት ልጅ እኮ ማፍራት ትችሉ ነበረ ቤታዬ። ለምንድን ነው ቶሎ የማትጋቡት?
ኧረ ፈለገ ስቀልድ ነው እና ያመንከኝ እንዲህ።
ለምን አላምንም? እኔ ምን ማድረግ ይችላሉ? ምን አማራጭ አለኝ ከማመን ውጭ? እሺ አሁን ለምንድን ነው እስካሁን እጮኛ ያልሽው? ቶሎ ቶሎ ተናገሪ። እኔ
እሺ ቶሎ ቶሎ ስናገር ትክክለኛ ሰው ስላላገኘሁ።
አቤት አቤት፣ ቸሩ መድኃኔዓለም፣ አቤት በወንዶች ላይ የሚደርስ
እኔን ተንከባክቦ የሚይዘኝ ሰው ስላላገኘሁ
አይ
እንደምፈልገው የሚሆን ሰው፣ ጥሩ ሰው ሳገኝ ያገባል። ያኔ እንደውም ማገባው እዚህ ቲክቶክ ላይ ነው። አንተ ንስሐ አባት ያለው ወንድመቶቼ ደግሰው ይድሩኛል እዚህ። አቤልማ እሱ ጨዋታ ነው guys። አቤል ምናምን እኮ የምንለው ቲክቶክ ላይ እናንተ እንድትስቁ እንድትጫወቱ ነው። ገባችሁ? ፈታ እንድትሉ ነው። አቤል ወንድሜ ነው።
እሺ ቤታዬ እስካሁን የሚገባ ወንድ ስለሌለ ነው አልሽ።
አዎ የለም፣ ሁሉም ታማኝ ሰው ጠፍቶ ነው። የሚታመን ሰው ጠፋ ዘንድሮ። ለዛ ብለን ነው።
እና ጸሎት እያደረግሽ
ነው የሚያስቀኝ። እናንተን ላለማየት አንገቴን አቀርቅሬ ቀረው።
Comment ኡን አጥፊ፣ እውነት comment ኡን አጥፊ የተወሰነ።
አይ ችግር የለውም ይሳተፉ። ግን አይ እኔ የለም በቃ ይኸው አልኩኝ። መጠየቅ እችላለሁ እኔ ጥያቄ?
ይቻላል።
Okay። አይ ንስሐ አባት አይጠየቅም ብዬ አስቤ ነው። አግብተሃል አንተስ?
ኔትወርክ ያልተቆራረጠ።
አየህ ከበደ ካደለ ወደ አንተ ስመጣ።
አልከበደኝም ቤታዬ፣ አልከበደኝም።
እሺ።
እኔ ምን አለ መሰለሽ፣ እኔ እኮ ለአንቺ ማለት የፈለግኩት
አይ እኔማ ልል የፈለግኩትኝ ከአንተ ትምህርት ለመውሰድ ነው። ከንስሐ አባቴ እንዴት ትምህርት መውሰድ እንዳለብኝ፣ አግብቻለሁ ብትል ቆየ እንዴት ነው ትዳር ብገባበት ጥሩ ነው ወይ ብዬ ለመጠየቅ ያህል ነው፣ ለሌላ አይደለም።
እኔ እነግርሻለሁ። አይደለማ፣ እንደዛ ተብሎ ተጠይቆ እኮ አይደለም የሚገባው። አይ በቁም ነገር ግን ምን አለ መሰለሽ ቤታዬ፣ በቤተክርስቲያናችን የብቸኝነት ህይወት የጨለማ ህይወት ተብሎ ነው የሚጠራው። ማለት በትዳር ህይወት ውስጥ ያልኖሩ፣ እጮኛ ሳይዙ እየኖሩ ያሉ ሰዎች በብቸኝነት ህይወት ውስጥ ነው ያሉት እና ከዚህ ደግሞ የብቸኝነት ህይወት የሚወጣው በሁለት አይነት መንገድ ነው። አሁን ቅድም አንቺ ያልሽው የከፈልሽው መንገድ፣ ቆይ እሱን እመጣልሻለሁ። ሰዎች ግን ከዚህ የብቸኝነት ህይወት የሚወጡት በሁለት አይነት መንገድ ነው። አንደኛው በምንኩስና ነው። ራሳቸውን የክርስቶስ ሙሽራ አድርገው አዎ፣ በችላችሁ የመላእክትን አስኬማ አድርገው ህይወታቸውን በቤተክርስቲያን አድርገው ይኖራሉ ሰዎች።
Comment ልክፈትላቸው እየጻፉ።
ሁለተኛው ቀዳሚቷ ህግ ግን ትዳር ነች።
እግዚአብሔር አምላክ አዳምን ፈጠረ። ብቸኝነቱን አይቶ ደግሞ ማንን ፈጠረለት? ሴትን ፈጠረለት ረዳት ትሆነው ዘንድ። ጉለት ስለነበረው አዳም ጉለቱ ይሞላ ዘንድ ሴቶች ተፈጠሩ። By the way እናንተ የዚች ዓለም ጉለት መሙያዎች ናችሁ። Okay፣ ማለት ሴቶች የሉም ማለት እዚች ምድር ላይ ምድር already ጎላለች ማለት ነው ባጭሩ።
ወንዶች እየሰማችሁ፣ ወንድሞቻችን ወንዶች እየሰማችሁ።
አዎ፣ እና ተወዳጆች በደንብ አዳምጡ። ሴት እህቶቻችን የዚች ዓለም ጉለትን የእግዚአብሔር አምላክ የሞላባቸው መሳሪያዎች ናቸው። አዳምን ፈጠረው፣ ጉለት ነበረው። So ማንን ፈጠረለት? ከዛ ሴትን ፈጠረለት። እናም አዳም የመጀመሪያውን የፍቅር ዝማሬ ዘመረ። ይታይ ምን ብሎ ዘመረ መሰለሽ? ይህች አጥንት ከአጥንቴ ስጋዋም ደግሞ ከስጋዬ ነው ብሎ የመጀመሪያውን የፍቅር ዝማሬ የዘመረው አባታችን ነው። እና ሰዎች ከዚህ
ሰው ግዴታ መጋባት አለበት ማለት ነው።
እንዴ በሚገባ ሁለት አይነት መንገድ
ጥያቄ አለኝ። እንደዛ ከሆነ ታዲያ ጳጳስ ወይም ቄስ ነው መሰለ ማግባት የማይችሉ እነሱ ስለምንድን ነው ታዲያ ለእነሱስ ያልተፈቀደው?
ምን ብዬሻለሁ ቅድም ቤት፣ የምንኩስና ህይወት የብቸኝነት ህይወት አይደለም። እንደውም ጌታችን ኢየሱስ ክርስቶስ በዚህ
ይቅርታ ጌታ ሆይ ድረስ።
ቤቱ እንዳዳራሹ በሚችል
ምን ነው መንፈስ ወረደ? ምን ነው ሰይጣን ተመታ?
መንፈስ ወረደ ደስ ይላል።
ሰይጣን ተመታ ወይ ብዬ ነው ስልክ የወደቀ።
እዚህ ክፍል ላይ ቤታ አሁን ቅድም ሳነሳልሽ ሰዎች ከብቸኝነት ህይወት በሁለት አይነት መንገድ ነው የሚወጡት። አንደኛው በትዳር ህግ፣ ሁለተኛው ደግሞ በምንኩስና ነው። የመነኮሱ ሰዎች ብቻቸው ነው እየኖሩ ያሉት አይባልም ነው። ራሳቸውን
ከእግዚአብሔር ጋር
አዎ በቃ ራሳቸውን የክርስቶስ ሙሽራ አድርገው ነው እየኖሩ ያሉት። እና አንድ ዲያቆን በምንኩስና ከቀሰሰ በኋላ ራሱን የክርስቶስ ሙሽራ አድርጎ ከብቸኝነት ህይወት ነፃ ወጥቷል ማለት ነው። አለቀ። ከዛ ይመነኩሳል፣ ከዛ ቆሞስ ይሆናል፣ ከዛ ሊቀ ጳጳስ ይሆናል፣ እስከ ፓትርያርክ ድረስ ይሄዳል። እና እነዚህ አባቶቻችን በብቸኝነት ህይወት ውስጥ ናቸው አይባልም። እና ሲቀጥል ትዳር ቅድም እንዳልኳችሁ ክርስቶስ ኢየሱስ ባርኮ የሰጠን ህይወት ነው። እና እስካሁን ደግሞ እጮኛ ራሱ ያልያዛችሁ ክርስቲያኖች ወንድሞች ልትይዙ ይገባል። ለምሳሌ ቤታዬ አለሽ?
አዎ ይቅርታ ላደርቅ የሆነ ልክ እንትን ሲል ተደርሶብኝ። እሺ አሁን አውራ፣ ይቅርታ።
አንድ አጠር ያለ ጥያቄ ልጠይቅሽ። ገንዘብ ለምሳሌ save ታደርጊያለሽ?
አዎ አደርጋለሁ። መቼስ
ለምንድን ነው save የምታደርጊው?
ለወደፊቴ እናንተ ፊት መጥቼ እንዳላስቸግር።
መልካም፣ በቃ እኔ የፈለኩት ሀሳብ እሱ ነው ያለሽ። ገንዘብ ገና ካሁኑ save ታደርጊያለሽ። Save የምታደርጊው ግን ለነገ ነው። መቼ እንደምንሞት መቼ ወደ ጌታ እንደምንሄድ አናውቅም። ግን ዝም ብለን save እናደርጋለን ገንዘብ ለምን? ለነገ እንዲጠቅመን። ነገ የሆነ ችግር የገጠመን ሰዓት የሰው ፊት ላለማየት የግድ ገንዘብ save እናደርጋለን። የፍቅር ህይወትም ልክ እንደዛ ነው። ቢታይ ገና ካሁኑ በደንብ አድርገሽ ቁጠባ ካልጀመርሽ፣ ማለት ፍቅርን ማለት ነው። የሆነ ጓደኛ ይዘሽ በፍቅር ህይወት ላይ ገና ካሁኑ ቁጠባ ካልጀመርሽ ነገ ከነገ ወዲያ ልክ ማግባት ስትፈልጊ ትዳር ሊሆን የሚችል ሰው ያው ማግኘት ይከብዳል ማለት ነው። ገና ካሁኑ መቆጠብ ያስፈልጋል። በነገራችን ላይ ቤታዬ እግዚአብሔር የ delivery አገልግሎት አያገለግልም። ማለት አንቺ ቤት ተቀምጠሽ እንደው ታማኝ የሆነውን ምናምን ብቻ ብለሽ ስለጸለይሽ ታማኝ የሆነ ባል ይሰጥሻል ማለት አይደለም። ምን ማለት ነው? አንቺም ስራ መስራት አለብሽ። እግዚአብሔር በያሽው ነገር ላይ ነው የሚባረክልሽ። የእጮኝነት ህይወት ላይ በነገራችን ላይ ተወዳጆች በየእጮኝነት ህይወት ስትጀምሩት ለምሳሌ ቤታ እጮኛዋን በእጮኝነት ህይወታቸው ላይ እሷ በምትፈልገው መንገድ ትቀርጸዋለች። እሱም ደግሞ ቤታን በሚፈልግበት አይነት መንገድ ይቀርጻታል። እና ከተወሰኑ ጊዜያት በኋላ ልክ ትዳር የሚባለውን ህይወት ሲጀምሩ አይከብዳቸውም ማለት ነው። አዲስ አይሆንባቸውም። ምክንያቱም እሱ እርሷን በሚፈልገው አይነት መንገድ ቀርጿታል፣ እሷም እሱን በምትፈልገው አይነት መንገድ ቀርጸዋለች። እና ቤታዬ የቁጠባ ህይወት ያስፈልጋል። ደግሞ ፈለገ አትናቴዎስ እንደዚህ የቁጠባ ህይወት ያስፈልጋል ብሎ አስተምሯል ብለሽ አይደለም።
አንተ እኮ
ቆይ ቆይ ቆይ፣ አሁን እኔ ማስጠንቀቅ የምፈልገው ነገር ምንድን ነው ቤታ፣ ፈለገ አትናቴዎስ የቁጠባ ህይወት ያስፈልጋል ብሎ አስተምሯል ብለሽ ገና ለገና ደግሞ ከላይ ስትወጪ ሁሉንም hi እያልሽ ደግሞ ጻፊላቸው አሉሽ። እኔ እንደዛ አላልኩኝም።
ኧረ እነሱ እንዳይጽፉልኝ ፍራ። የቁጠባ ቤት ያስፈልግሻል የፈለገ ምክር ተቀበይ ብለው ደግሞ እንዳይመጡብኝ። ግን እኮ አንተ ቀስ ብለህ እኮ አረሳሳህን። ያንተስ የቁጠባ ህይወት እንዴት ነው?
እኔ ጳጳስ መሆን ነው የምፈልገው የሚታይ።
እኮ ጳጳስ ከተኮነ አይገባም።
Jesus። አይ እኔ እስካሁን ምንም አላሰብኩም ነበር። ይገርምሻል። ማለት ትንሽ ቤተክርስቲያኔን ላገልግላት ብዬ እኮ ነው ቤታዬ። ትንሽ ቤተክርስቲያን ላገልግላት ብዬ፣ yeah፣ ቤተክርስቲያኔስ ማን አላት? እኔ ዙሪያ ያሉ
እኔ ደግሞ የቁጠባ ህይወት ያልጀመርኩት አንተ የደረስክበት አገልግሎት መድረስ ስለምፈልግ ትግሌ እዛ ጋር ስለሆነ ለዛ ነው።
አይ አንቺማ እንዴ፣ አንቺ እኮ ዲያቆን አይደለሽም ቤታዬ። አንቺ ዲያቆን ስላልሆንሽ ችግር የለውም። የኔው ሳሁን ቁጠባ ጀምሬ ነው። ታይ ክፉ ነገር አታስወሪ። ታይ ቢታ እግዚአብሔር።
ግን ጥያቄ ደግሞ አንድ ጥያቄ አለኝ። ቁም ነገር መለኩሴ አሁን የሚመለክሱት እናቶቻችን ምናምን ትልቅ ትልቅ ሆነ ነው የምትመለኩሰው ወይስ ህግጋት አለ like ወይንስ በድንግልና ነው ወይንስ ልጅ ሆኖ እንዴት ነው የሚመለኩሱት ሰዎች? ድንገት እንደፈለግ መሞልኮስ ትችላለህ? ማለቴ ዛሬ አሁን ቤታ እንዲህ ነኝ፣ ቆይ መሞልኮስ አለብኝ ብዬ ተነስቼ ገዳም መግባት ምናምን አለብኝ ወይስ እንዴት ነው?
እሺ፣ ስለ ምንኩስና በመጀመሪያ ሰዎች የሚመነኩሱት በሶስት አይነት መንገድ ነው። በሶስት አይነት reason ሰዎች ሊመነኩሱ ይችላሉ። በሶስት አይነት እርከን ማለት ነው። ተወዳጆች ቅድም እኔ ስቀልድ ነው ጳጳስ መሆን እፈልጋለሁ ያልኩት ስቀልድ ነው። ጵጵስና በጣም
ሊሆንልን ነው ብሎ እንዳይመጡ።
አረ በጣም አይ no፣ እንዲህ ታበየ ምናምን እንዳይሉኝ ነው። አንዳንድ ሰዎች እንዲህ ታበየ ጎረረ እንዳይሉ ብዬ ነው። ጵጵስና በጣም ብፅዕናን የሚፈልግ ህይወት ነው። እኔ ለዛ የበቃሁኝ አይደለሁም። እሺ፣ ምንኩስና በሶስት አይነት መንገድ ሰዎች የምንኩስናን ስርዓት ያው ገንዘብ ያደርጋሉ። አንደኛው በስልጣነ ክህነት፣ ለምሳሌ አንድ ዲያቆን ሁለት አይነት አማራጮች ነው ያሉት ብያቸዋለሁ። አንድ ዲያቆን በቤተ መቅደስ አገልጋይ ሆኖ በየእጮኝነት ህይወት ኖሮት የሚያገባ ከሆነ በቅስና ማለት ቀስሶ ማለት ነው በቤተክርስቲያን ውስጥ እያገለገለ ይኖራል። ስለዚህ ከድቁና ማዕረግ ወደ ቅስና ማዕረግ ያው የክህነት ማዕረጉ ያድጋል። ነገር ግን አይ ሳያገባ እኔ በድንግልና ነው ክርስቶስን ማገልገል የምፈልገው ካለ ደግሞ ይመነኩሳል ማለት ነው። ይመነኩሳል። ይሄኛው ክህነት ያለው መነኩሴ ይባላል። ይሄኛው መነኩሴ ልክ እንደሌላው መነኩሴ አይደለም፣ ክህነት ያለው መነኩሴ ነው። በቅስና ይመነኩሳል ማለት ነው። በዚህ በቅስና የመነኮሰው ሰው እስከ ፕትርክና ድረስ ማዕረጉ ያድጋል። እስከ ፕትርክና ድረስ ዲያቆን ነበረ። ከዛ በቅስና ይመነኩሳል። በድንግልና ማገልገል እፈልጋለሁ ስላለ ማለት ነው። ራሱን የክርስቶስ ሙሽራ ያደርጋል። ከዛ በኋላ ቆሞስ ይሆናል። ቆሞስ ማለት የቤተክርስቲያን አስተዳዳሪ ነው። ከዛ በኋላ ኤጲስቆጶስ፣ ሊቀ ጳጳስ፣ ከዛም በኋላ ደግሞ ፓትርያርክ ይሆናል ማለት ነው። አንደኛው ይሄ ነው፣ በስልጣነ ክህነት ነው መነኮሳት የሚመነኮሱት። ሁለተኛው ደግሞ ካህን ራሱ ዲያቆን ነበረ። ከዛ ሚስት አግብቶ በትዳር ሕግ ከቀሰሰ በኋላ አብረው በሚኖሩበት ሰዓት ሚስቱ ብታርፍ በቤተክርስቲያናችን ስርዓት ያ ካህን በስልጣነ ክህነት ማገልገል ከፈለገ ይመነኩሳል። እንዲህ አይነቱ መነኩሴ የሆነው ካህን እስከ ፕትርክና ድረስ አይሄድም። በቃ መነኩሴ እንደሆነ ብቻ ነው አገልግሎቱ የሚቀረው ማለት ነው። ይሄ እንዲህም ሆነው የሚመነኩሱ ሰዎች አሉ ለማለት ያክል ነው፣ እንድትረዱት ነው። ስርዓቱ በጣም ለምን እንደዚህ ሆነ ምናምን በጣም ሰፊ ነው። ብቻ የመጀመሪያው እንዳትረሱ፣ አንደኛው በድንግልና ቀስሶ ይመነኩሳል። ሁለተኛ ዲያቆን የሆነው ሰው ቀስሶ ሚስት አግብቶ ከኖረ በኋላ ሚስቱ ብታርፍ፣ ብትለየው፣ ካጠገቡ ባትኖር ልጆች እንደወለደ የልጆች አባት እንደሆነ በቅስና እንዳለ ይመነኩሳል። በቅስና ሆኖ ቤተክርስቲያንን ያገለግላል። ሌላው ደግሞ ምዕመናን ሆኖ የሚመነኩሱ ናቸው። ክህነት ሳይኖራቸው ማለት ነው። ክህነት ሳይኖራቸው የሚመነኩሱ ናቸው። እነዚህ አይነት መነኮሳት ያው በሁለት በኩል ትከፍሏቸዋላችሁ። አንደኞቹ በድንግልና ምዕመናን ሆነው ክህነቱ ሳይኖራቸው በድንግልና የሚመነኩሱ በጣም ብዙ መነኮሳቶች አሉ በቤተክርስቲያናችን። Especially ጻድቃኔ ማርያም ስትሄዱ ፊታቸው እንደ ፀሐይ የሚያበራ፣ እግሮቻቸው ሰው የቀረጸው ፕሮጀክት ያልነካቸው፣ ሎሽን እንኳን ያልተቀቡ፣ ግን ልነግራችሁ አልችልም። የቆዳቸው ብርሃን ራሱ በጣም የሚደንቅ ወጣት የሆኑ ደናግላን የሆኑ መነኮሳቶች አሉ እዛው ገዳም የሚመነኩሱ ማለት ከተለያየ አይነት ህይወት ተጠርተው የመነኮሱ። አሁን እንደዚህ አይነት መነኮሳት በድንግልና የመነኮሱ ነገር ግን ክህነት የሌላቸው ናቸው። ሌላ የመጨረሻው ደግሞ ልክ እንደ ቅድስት ክርስቶስ ሰምራ በትዳር ሕግ ኖረው አግብተው ወልደው okay የቤተሰብ ከመሰረቱም በኋላ የዚች ዓለም ኑሮ ይበቃናል ብለው የሚመነኩሱ መነኮሳቶች አሉ።
እና እነዚህን እንዳትረሷቸው ብዬ ነው። ያው በአራት መንገድ ጠቀስኩት ማለት ነው። ስለዚህ ሰዎች የሚመነኮሱት በእንደዚህ አይነት መልኩ ነው። ሲመነኮስ ደግሞ በምርጫ አይደለም የሚመነኮሰው። አሁን ቤታ እኔ በቃ መመንኮስ እፈልጋለሁ ስላለች አይደለም የምትመነኮሰው። የምንኩስና ሕይወት ከባድ ነው፣ በጣም ከባድ ነው። እና ክርስቶስ እንዳለው በክርስቶስ ዘንድ መመረጥ ያስፈልጋል። ጃንደረባ ለመሆን ማለት ነው። በምርጫ የሚገባበት ህይወት የሚመስላቸው ሰዎች አሉ። በፍጹም ስህተት ነው ተወዳጆች። ምንኩስና በፈቃደ እግዚአብሔር የሚገባበት ህይወት ነው። ተጋድሎ ህይወት ነው። ዓለምን የምትረሱበት ህይወት ነው እና በጣም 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 ጥንቃቄ የሚያስፈልገው ህይወት ነው። መነኮሳት አባቶቻችን የመነኮሳት እናቶቻችንን በረከት በሁላችን ላይ ያሳድርብን። ይታይ።
አሜን።